ይህ የ2018 ዓመተ ምህረት ሁለተኛ ቪዲዮአችን ነው። አሳዛኝ መረጃ ወደ እናንተ ይዘን መጥተናል።
ወደ ሀሳቡ እንገባለን።
መልካም። እሺ፣ እንግዲህ ይሄ እንግዳ ከአዲስ አበባ 700 ምናምን ኪሎ ሜትሮችን አቆራርጦ ከሩቅ ሀገር የመጣ እንግዳ ነው። ይሄ እንግዳችን ምን አሳዛኝ ነገር እንደያዘ፣ ምን ጉዳይ እንደያዘ ከራሱ እንሰማለን። እስኪ ከመጀመሪያ ከስምህ እንጀምር።
ስሜ ዲያቆን ምስጋን ብርሃኑ እባላለሁ።
በጣም ጥሩ። እሺ።
እና እኔ የመጣሁት ከሰሜን ወሎ ዞን ከዋግምራ፣ ከሰሜን ወሎ ከዋግምራ ዞን ዛሮታ ቅዱስ ሚካኤል የሚባል በጦርነቱ የተጎዳ ቤተክርስቲያን አለና።
ከሰሜን ወሎ ዋግምራ ሰቆጣ ዋዝጊብላ ወረዳ ቀበሌ
018 ዛሮታ ሚካኤል
የሚባል ቦታ ላይ ተነስተህ እዚህ ድረስ መጣህ፣ አዲስ አበባ ድረስ።
አዎ።
የመጣህበት ዓላማ ምን ነበር? መጀመሪያ ግን እንደው እዛ ቦታ ላይ አገልግሎት አለህ፣ ስራ ድርሻ አለህ፣ ምንድን ነው?
የመንግስት ስራም አለኝ፣ የቤተ ክርስቲያን ስራም አለኝ። በሁለቱም ነው የማገለግለው።
እዚሁ ቤተክርስቲያን ላይ?
አዎ።
ዛሮታ ሚካኤል ቤተክርስቲያን።
አዎ።
በጣም ጥሩ። አሁን ምንድን ነው የሆነው ነገር እስኪ ንገረን።
እንግዲህ እዚህ በፊት እንደምታውቁት በ2014 በነበረው ጦርነት ሁለት ወንድማማቾች በህወሓትና በፌዴራል በነበረው ጦርነት፣ ጦርነቱ ነሐሴ 27 ቀን 2014 ዓመተ ምህረት ትልቁን ጦርነት ትልቁን ውጊያ ያካሄዱት ሰቆጣ ዙሪያ ወይም ዋግምራ ዞን ጋዝጊብላ ወረዳ 018 ዛሮታ ቅዱስ ሚካኤል የሚባለው ቦታ ላይ ትልቅ ጦርነት ተካሂዶበታል። በዛ መካከል ቤተክርስቲያኑ ትልቅ ጉዳት ደርሶበት ቤተክርስቲያኑ ፈርሶ አገልግሎት የማይሰጥ ሆኖ እስከ ዛሬ ድረስ በጅምሩ ይገኛል። ህብረተሰቡ እንዳይሰራ ችግረኛ ነው። አይደለም እንኳን ቤተክርስቲያን አዋጥቶ ለመስራት ለራሱ ለቀለቡ ለቁርሱ ምንም አይነት የሚል ሰው የሚቀምሰው የለም። በችግር ላይ ነው ተውጦ ያለውና ስለዚህ ያ ቤተክርስቲያን በወቅቱ ፈረሰ። ምናልባት የሚረዳን ካገኘን እኛም ጊዜው ተመልሶ አገር ሰላም ሆኖ ተረጋግተን ከተቀመጥን እንሰራለን በሚል ያንን የፈረሰውን አዘጋጅተው ለመስራት በጅምር ላይ ይገኛሉ። የተጀመረው ከ2015 ህዳር ወር ጀምሮ ነው። አሁን መሰረቱ ወጥቶ ሁለት ሶስት ዙር እንደዞረ ባለበት ቆሞ ይገኛል። የሚረዳ ቤተሰብ የሚረዳ አካል ታጥቶ ዝም ብሎ ነው ያለውና ስለዚህ እናንተም የምትችሉትን ያክል እናንተም በምታውቁት ልክ ለዚህ ድሃ ቤተክርስቲያን፣ ለቤተክርስቲያን ልብሱ ሰው ነው፣ ምግቡ ቃለ እግዚአብሔር ነው። በምትችሉት ልክ ብትረዱን በአባታችን በብፁዕ አቡነ በርናባስ የተጻፈ ደብዳቤ አለ። እሱን ተቀብለው ደግሞ ጠቅላይ ቤተ ክህነት አሁንም የሚረዳ ካለ በጎ አድራጎት ካለ ይህንን ደብዳቤ መነሻ አድርገው ጽፈውልና ላይ በምትችሉት ልክ እርዱን ለማለት ነው። ደብዳቤው ከሀገረ ስብከቱም ከጠቅላይ ቤተ ክህነትም የተጻፈ ደብዳቤ አለ። እሱን ማሳየት ይቻላል ማለት ነው።
መልካም፣ ደብዳቤዎች እዚህ አሉ። ይሄኛው የሀገረ ስብከቱ የአቡነ በርናባስ ደብዳቤ ነው። ለጠቅላይ ቤተ ክህነት የተሰጠ ግልባጭ ማለት ነው። እስኪ እናንብብ። ለማንኛውም እዚህ ጋር ያው ታች ያለው አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ ይላል። ሁለተኛው ደግሞ የፈቃድ ወረቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚል ነው። ይሄም ያው ለሚመለከተው ሁሉ በዚህ ደብዳቤ መሰረት ድጋፍ እንዲደረግ የሚል ደብዳቤ ይኸው አጽፈው ይዘው መጥተዋል ማለት ነው። እንግዲህ ይሄ ህጋዊ ጉዳይ ነው ማለት ነው። ህጋዊ መሰረት ያለው ነው ማለት ነው። ከታች ጀምሮ እስከ ላይ ድረስ ህጋዊ መንገዱን ጠብቆ የመጣ ደብዳቤ ነው ማለት ነው። እንግዲህ ምንድነው እንዳው ከሰማነው ነገር ግን በጣም የሚያሳዝን ነገር ነው። እንግዲህ በዛ ሰዓት በእርግጥ ጊዜው በጣም ረዥም ሆኗል። በዛ ሰዓት ያው እኛም በወሬ ደረጃ እንሰማ ነበረ። አብዛኛዎቹ ቤተክርስቲያኖች በጦርነቱ እንደተጎዱ፣ እንደተመቱ፣ እንደፈረሱ፣ በዚህም የተነሳ ብዙ ህዝበ ክርስቲያን ችግር እንዳጋጠመው ያው ሰምተናል አይደለም መምህር ሰሎሞን? እንግዲህ ከዛ መካከል ደግሞ አንዱ የነዚህ አጥቢያ ነው ማለት ነው። ያም ደግሞ ማን ይባላል? በዋግኽምራ ሰቆጣ ጋዝጊብላ ወረዳ ዛሮታ ሚካኤል ቀበሌ 018 የሚባል ቤተክርስቲያን ላይ ነው እንግዲህ ትልቁና ከባዱ ጉዳት የደረሰው ማለት ነው። እንደው እዚህ ጋር አንድ ጥያቄ ልጠይቅ እግረ መንገዴንና፣ ቆይ እንዴት ሲሉ ነው ግን ቤተክርስቲያኑ የመቱት? ተመቶ ወይስ እንዴት ነው ነገሩ? እስኪ እንደው ግልጥ አድርጉት።
ጦርነቱ እንግዲህ የወንድማማቾች ጦርነት ስለነበረ መጀመሪያ የህወሓት ሰራዊት እዛ ቦታ ላይ ሄዶ አረፈ። በዚህኛው የፌዴራል ሰራዊት ስለነበረ በዛኛው በኩል የፌዴራሉ ሰራዊት መታው፣ በዚህኛው በኩል የህወሓት ሰራዊት መታው። በዚህ መካከል ቤተክርስቲያኑ በሁለቱም ተጎድቶ ከተቻለ ምስሉን ማሳየት ይቻላል።
ቤተክርስቲያኑ ማለት
እና
እዚህ ላይ ግን ጥያቄ፣ ቤተክርስቲያኑ ግቢ ላይ ሰራዊቱ ከትሞበት ነበረ?
አዎ።
ውስጥ ገብተው
እዛው ነው ቤተክርስቲያኑ ዙሪያውን፣ ቤተክርስቲያኑ ኮረፍትያ ነው፣ ዙሪያው ላይ ነው ሁሉ የሰፈሩበት።
ተራራ ማለት ነው።
ተራራ ማለት ነው።
እና ተራራው ላይ ውስጡ ቤተክርስቲያን ውስጥ ሰራዊት ገብቶበት ነበረ።
እዛው ነው።
የትኛው የማንኛው ሰራዊት ነው የገባበት?
መጀመሪያ የገባ ማለት ነው።
መጀመሪያ የህወሓት ሰራዊት ገባበት። በኋላ እንደገና መጥቶ ደግሞ የመንግስት ሰራዊት እነሱን አስለቅቆ እሱ ደግሞ እዛ ሄዶ ተቀመጠበት።
እነሱን አስለቅቆ
በሁለቱም አካል ነው የተጎዳው። በምስራቅም ተመታ፣ በምዕራብም ተጎዳ። የሁለቱም አካል ነው የመታው። እንግዲህ በዛን ሰዓት
በዛ አጋጣሚ እንግዲህ አሁን ጨዋታን ሳትጨርስ በዛን ሰዓት ብዙ ቤተክርስቲያኖች ተጎድተዋል። ብዙ ህዝበ ክርስቲያኖች ተጎድተዋል፣ ተሰደዋል። ብዙ ቤት ተቃጥሏል፣ ብዙ ቤት ወድሟል። ጦርነቱ የወንድማማቾች ጦርነት እንዳልከው በዛ ምክንያት ብዙ ሰው ጉዳት እስካሁን ድረስ የዛ ጉዳት ማህበረሰቡን አላነቃውም፣ ከጉዳት አልተላቀቀም። ምክንያቱም አሁንም በችግር ላይ ያለ ማህበረሰብ ነው፣ እናውቃለን። እኔ ወደዛ በነገራችን ላይ ወደ ሰቆጣ ዋግኽምራ ምናምን አላውቀውም፣ እጀበትም በህይወትም እጅም አላውቀውም። ግን በታሪክ ደረጃ ስለማነብ ስለምሰማ እንግዲህ በጦርነት የተጎዳ አካባቢ ሰፈር ነው፣ እናውቃለን። ስለዚህ ይህን ቤተክርስቲያን ለመርዳት ሁላችንም ብንረባረብ እንግዲህ በነገራችን ላይ ይሄ ወንድማችንም ከዛ ድረስ የመጣ እንግዲህ በላይ በላይ እኛም ሐረር ቅዱስ ኡራኤል ቤተክርስቲያን ስናሰባስብ ነበረ። ያንን ሰምቶ ለሳቸው ጋር ተነጋገረ፣ ተደዋወለ። በዚህ ምክንያት ወንድማችን እኛን ፈልጎ መጥቶ አናግሮናል። እኛም ደግሞ በቻልነው ልክ በምናውቀው ልክ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ አታሳፍሩንምና፣ ስለዚህ ይህን ቤተክርስቲያን በተለይ የባሰበት በጦርነት የተጎዳ አማኞቹ የሞቱበት፣ አማኞቹ የተፈናቀሉበት፣ አማኞቹ የተሰደዱበት፣ አማኞቹ የተቸገሩበት ቤተክርስቲያን ተመልሶ ስጋው ደግሞ እንዲፈተትበት፣ ወንጌል እንዲሰበክበት፣ ቅዳሴ እንዲቀደስበት፣ ስርዓተ አምልኮ እንዲፈጸምበት ህዝበ ክርስቲያኑ በስጋው የጎደለውን በስጋው ያጣውን ድህነት በቤተክርስቲያን ደግሞ እምነቱን ሰምቶ እንዲጽናናበትና ወደ ነበረበት ቤተክርስቲያን እንዲመለስ እንግዲህ በፎቶ ላይ ያው ይቀመጣል፣ አይተነዋል። ጅምር ነው፣ ዙሪያውን ሳር በቅሎበታል። ቤተክርስቲያን ምንም አይነት አሁን ስራ ላይ አይደሉም። ምክንያቱም በምን ይሰራል? ስለዚህ ገጠር ነው እና ይህን ቤተክርስቲያን እንግዲህ አቅም ያለው በበጎ ፈቃደኝነት ጽድቅን የሚፈልግ መንግስተ ሰማያትን የሚሻ ሰው ሁሉ ለዚህ ቤተክርስቲያን መደገፍ መርዳት ይችላል።
ገጠር አይደለም፣
ወደ ዋናው ወደ ሰው።
መልካም፣ እዚሁ ላይ እንደው ሳናልፈው ማለት ነው የገረመኝ ነገር ብዙ ጊዜ አሁን በዛ ሰዓት በጦርነቱ ጊዜ የሚወራ ወሬ ነበረ። አንዳንድ ወታደሮች የሚመሽጉት ቤተክርስቲያን ውስጥ ነው፣ ቤተክርስቲያን ግቢ ውስጥ እና የሚባል ወሬ ነበር እና ወሬ ነበር ይመስለኝ እኔ። አሁን ግን በተግባር እንግዲህ አየን ሰማን። የሚገርመው ግን አሁን መጀመሪያ የገቡት ማን ናቸው? የትግራይ ወታደሮች ናቸው። እዛ ውስጥ ገብተው የሚሸጉት ይመስለኛል። ግቢው ጫካ ነገር ነው እንዴ? አጸድ ምናምን አለው፣ በጣም በስፋት አለው።
ጫካ ነው፣ ተራራ ነው። ቦታው ለእንትን ምቹ ነው። በቃ ለጦርነት ምቹ ነው። ቀድሞ ተራራውን ነው እሱን የያዙት።
የሚገርም እኮ አሁን መጀመሪያ እንግዲህ የትግራይ ወታደር እዛ ገባ። ከዛ ደግሞ መከላከያ ደግሞ ስለሆነ ታስቲል በመካከል ማነው የሚመታው? ቤተክርስቲያኑ ነው ማለት ነው። አስበዋል። በመካከል ማን ተጎዳ? ምስኪን የገጠር ህዝብ ነው የተጎዳው። እንግዲህ ያሳዝናል። ይሄ በጣም ለቃላትም በጣም መናገር ይከብዳል። ግን ሆኖ ያየነው በተግባር የተገለጠ ጉዳይ ነውና እንደዚህ ያለ መከራ አጠቃላይ አገራችን ላይ ያው መጥቶ አይተን አሳልፈናል። እንደው በዛ በጦርነቱ ወቅት አንተ እዛው አካባቢ ነበርክ ወይስ ሌላ ሀገር ሸሽተህ ነበር?
ምክንያቱም መሰለህ ብዙ ጊዜ ያው የሚወራ ነበረ፣ ህዝቡ በቃ ተፈናቅሎ ወጥቷል፣ ከአካባቢው ርቋል ምናምን። በተለይ በቃ የትግራይ ወታደር እዛ ገባ ሲባል ቀድሞ የሚሸሽ ሰው አለ እና በሰዓቱ እንደው እዛ አካባቢ እናንተ ነበራችሁ ወጥታችኋል?
ወጥተን ነበር።
ለቃችሁ ሰፈሩ?
አዎ ወጥተን ነበረ። በነገራችን ላይ ቤተክርስቲያኑን ማየት ከተፈለገ በወቅቱ የተመታው ድሽቃው እዛው ቤተክርስቲያኑ ላይ እንደገባ አለ፣ ምስሉ ላይ ማሳየት ይቻላል።
አዎ ቅድም አሳይተኛለሁ።
አዎ እና መጡ መጡ ሲባል በኮረም ተሻገሩ ሲባል ህብረተሰቡ በሙሉ ወጥቶ ነበር። እኛም ወጥተን ነበር።
ጦርነቱ ከበረደ በኋላ፣ አገር ከተረጋጋ በኋላ፣ ሰላም ከሰፈነ በኋላ የኛ መንግስትና የህወሓትን ታጣቂዎች እርቅ ተፈጽሞ ሰላም ወርዷል። ከወረደ በኋላ ግን እናንተ መንግስትንም ሆነ በዛም ወገን ሆነ ቤተክርስቲያኑን እንዲሰራ ከወደመበት እንዲመለስ የጠየቃችሁት ነገር አለ ወደ መንግስት?
በጣም አሪፍ ጥያቄ።
በትክክል ነሐሴ 27 እስከ ነሐሴ 30 ድረስ ውጊያው 3 ቀን ለተከታታይ ህዛ ነበርና ውጊያው ካለፈ በኋላ አባታችን የዋግምራ ሀገረ ስብከት ብፁዕ አቡነ በርናባስ መስከረም 13 ቀን 2015 ዓመተ ምህረት መጥተው አይተው ተክዘው አዝነው አልቅሰው 100,000 ብር ሰጥተው ሄደዋል።
አሃ ለቦታው
ለቤተ ክርስቲያኑ መሰረት ማንሻ እኮ የሆናችሁ ዘንድ ብለው ይህንም መነሻ አድርጎ እዛ ያለው ህብረተሰብ ለመንግስት አቤቱታውን አሰምቷል። በወቅቱ የነበረው አካል የወረዳው አስተዳዳሪ አቶ ገብሩ አስማራ ይባላሉ። የጋዝጊብላ ወረዳ አስተዳዳሪ፣ እሳቸውም ቦታው ላይ ተገኝተው 100,000 ብር ለግሰዋል። ወረዳው በመንግስት ደረጃ።
በመንግስት ደረጃ ማለት ነው።
ነገር ግን ይህ 200,000 ብር አይደለም ቤተክርስቲያኑን ሊያሰራ የተቃጠለውን ንዋየ ቅድሳትና ለወደመው ንብረት ምንም የሚያስገዛ ወይም የሚተካ ነገር አይደለም።
የእናንተ ቤተክርስቲያን ብቻ ነው የወደመ? ሌላም የወደመ ቤተክርስቲያን አለ? ሌላም መስጊድ ወይም ቤተክርስቲያን የተለያየ ቤተ እምነት ይወደማል። ሌላም
ቤተክርስቲያኖች አሉ፣ ግን እንደዚህ የተጎዳ እንደዚህ የፈረሰ እንደዚህ የተበረበረ የለም። በብዛት ይሄ ነው የተጎዳው።
ዛሮታ ሚካኤል
ውጊያውን መዛው ላይ ስላደረጉት ዛሮታ ሚካኤል በጣም በልዩ case ተጎድቷል፣ ተመትቷል። እለቱን ነው የፈረሰው። አልዋለም አላደረም።
እሺ፣ ከፈረሰ በኋላ ግን የእጅ ዘረፋ አጋጥሞታል?
አጋጥሞታል። የነበረው ንዋየ ቅድሳት ወጥቷል። ማስቀደሻ ግብር የነበረውን እያወጡ ቆልተውታል። ዘይብ ጭምር ሳይቀር ተዘርፏል።
በግለሰብ ደረጃ ነው ወይስ በምን ደረጃ ነው ይታያል?
ይሄ ሰራዊቱ ነው፣ የህወሓት ሰራዊት ነው የዘረፈው።
በሰዓቱ።
በሰዓቱ።
እንግዲህ ይሄ ቁስል የሚገባው ለማን ነው ካላችሁኝ ለሰሜን ወሎና ለትግራይ ህዝብ ነው። ጦርነት ክፋቱ እስከዚህ ድረስ ነው። ማንንም አይመርጥም፣ ቤተክርስቲያንንም አይመርጥም። ለጊዜው ላሸንፍ ላሸንፍ በሚል ሁኔታ ነው እንግዲህ ብዙ ወታደሮች ቤተክርስቲያን መጠለያ እያደረጉ እዛ እየገቡ በዛም ሰበብ ደግሞ ቤተክርስቲያን እንዴት እየፈረሰና እየወደመ ያለው ደግሞ ታውቁታላችሁ። ብዙዎቹ የሰሜኑ ህዝበ ክርስቲያን በክርስትና ምንም ድርድር አቅም ታውቃለህ። ሶሪ አንድ ህፃን እንኳን ከተወለደ በኋላ ከ7 ዓመት ጀምሮ ዓርብ ረቡዕ የሚጾምበት ህዝብ የት ነው ከተባለ ሰሜን አካባቢ ነው፣ በቁጥር አንድ ማለት ነው። እንግዲህ ይሄ ህዝብ ነው ይሄ እንደዚህ ያለ መከራ የደረሰበት፣ እንደዚህ ያለ ፈተና የደረሰበት። በጣም ከሚገርም ነገር መምህር ሰሎሞን ማለት ነው ይሄ ሲዋጉ ከዛም ከዚህም ሲዋጉ እዛ ላይ ያረፈው የቀለህ ብዛት ተልኮላቸው ትገረማለህ። እንደዚህ በማዳበሪያ ነው የታፈሰው። ምስሉ የሆነ ጊዜ
የቀለሃው ብዛት
የቀለሃው ብዛት በጣም ትገረማለህ። እንደዚህ ያፈሱ ነው ያነሱት እና እንደዚህ
ይሄ ከሆነ በኋላ ግን በዛም ወገን በዚህም ወገን ሰው መቼም ይሞታል። ከሞተ በኋላ ግን ደግሞ የሚቀበሩ እዛው ቤተክርስቲያን ይመስለኛል። ተቀብሮበታል።
የት ይሄዳል?
ተቀብሮበታል።
ከሁሉም ወታደር የተቀበሩበት አለ።
ከሁሉም ወታደር ነው ጦርነቱ ካለፈ በኋላ በየበረሃው የወዳደቀው ህብረተሰቡ ተመልሶ ወደ ሀገሩ ሲገባ ለቅሞ ቤተክርስቲያን ላይ ወስዶ ቀብሯል።
ተቀብሯል። እዛ እዛው ቤተክርስቲያን።
እዛው ቤተክርስቲያን።
አየህ አይደለ? መጀመሪያ ተዋጉበት፣ ደግሞ እንደገና ህዝቡ በኋላ አንስቶ ደግሞ ቀበረበት ማለት ነው ቦታው።
አስብ ይሄ ቤተክርስቲያን የኢትዮጵያ ወታደሮች የኢትዮጵያ ብሔር ብሔረሰቦች ሀገራቸውን ድንበራቸውን ለማስከበር ሂደው የተዋጉ የሞቱ የተቀበሩበት ቤተክርስቲያን ነው ማለት ነው።
አለቀ።
ይሄ ቤተክርስቲያን እንግዲህ የሁሉም ቤተክርስቲያን የሁሉም ማህበረሰብ ቤተክርስቲያን ሆኗል ማለት ነው።
ሲጀመር ይሄ ጉዳይ ማንንም አይለይም። ማንንም ኦርቶዶክስ ያካትታል።
ሲሞት እኮ ሰው ክሩን ማተቡን አያዩትም፣ እርግጠኛ ነኝ።
እስልምና እምነት ተከታይ ቢሆን ፕሮቴስታንትም ቢሆን ያው እምነቱን ሳይሆን ብድግ አድርገው ነው የሚቀብሩት።
ሰውነቱን ብቻ ነው
ስለዚህ የሁሉም እምነት ተወካይም እምነት የሆነ ወታደር ተቀብሮበት ሊሆን ይችላል።
ሁሉንም ያካተተ ነው የተቀበረበት።
ስለዚህ ይሄ ጉዳይ አሁን አማራ አይልም፣ ትግራይ አይልም፣ ጉራጌ አይልም፣ ኦሮሞ አይልም፣ ሁሉንም የነካ ጉዳይ ነው። ይህን ቦታ በተቻለ መጠን ልናግዘው ልንረዳው ይገባል። እና ቅድም በግል ስናወራ እዛ ደብር ላይ በጦርነቱ ምክንያት ዲያቆን ሞቷል አሉ።
ዲያቆን አዎ ሞቷል። አጋጣሚ እንግዲህ በጦርነቱ እቤቱ ነበርና ጦርነቱ በረደ ብሎ ወደ ዳር ወጥቶ ወደ ሸንጎ ሲንቀሳቀስ በዚህኛው በኩል የነበረ ሰራዊት ምንድነው ብሎ አሻግረው መቱት፣ ገደሉት። የ18 ዓመት ልጅ ገና ዲያቆን ሕፃን አገልጋይ ነበረ። ደብሩ በብዙ ነገር ነው የተበደለው። ንብረቱንም አገልጋዩንም የተሰራውንም ሁሉንም አጥቷል። ቤተክርስቲያኑ እዛ በፊት ከተሰራ 9 ዓመቱ ነው። በተሻለ ደረጃ ተሰርቶ ነበር። ገና አዲስ ነው የነበረው። ገና በ9 ዓመቱ ፈረሰ።
ቦታው ለከተማ ቅርብ ነው ሩቅ ነው? መኪና ይገባበታል?
አይገባም።
ስለዚህ ገጠር ነው ማለት ነው።
ገጠር ነው።
እንግዲህ እንደምታውቁት የገጠር ኑሮ የገጠር ህይወት ይታወቃል። አብዛኛው ኑሮ ከእጅ ወደ አፍ የሚለው እንኳን የማይመጥነው ቃል ነው እዛ አካባቢ ያለው። አሁን ይሄ ህዝብ ደግሞ አይደለም ቤተክርስቲያን ማልማት ቀርቶ ለራሱም ለመኖር የሚከብድበት ሁኔታ ያለበት አካባቢ ነው። ስለዚህ እንደዚህ ያለውን ቦታ ማገዝማ እንዴት ትልቅ ዋጋ ያሰጣል መሰለህ፣ እንዴት ትልቅ በረከት አለው መሰለህ። ምክንያቱም እነዚህ ሰዎች ማንም አያውቃቸውም። ለታዋቂ ሰባኪ አያውቃቸውም፣ ታዋቂ ዘማሪ፣ ታዋቂ ሰው አጠቃላይ ያን ቦታ አያውቀውም። ምክንያቱም ገጠር ስለሆነ። ግን ማን ያውቃቸዋል? እግዚአብሔር ብቻ ያውቃቸዋል። ስለዚህ እንደዚህ ያለውን ቦታ ተረባብረን ብናግዘው እንደው ምን ትላላችሁ ቤተሰቦች? እንግዲህ ያው እኛም ከዚህ ቀን በኋላ መምህር እናንተም ባለን ሁሉ እንግዲህ ያው እንጮሃለን፣ ያለውን ሐሳብ እናቀርባለን። ያው እግዚአብሔር የረዳቸው እግዚአብሔር ጸጋውን ያበዛላቸው ወገኖች ካሉ እንዲያግዙ እንዲረዱ። ደግሞ እኮ ደስ የሚለው ነገር ብዙ ጊዜ የገጠር ቤተክርስቲያን እንደ ከተማ ቤተክርስቲያን ማለት ነው ይሄ 20 ሚሊዮን 50 ሚሊዮን 100 ሚሊዮን ምናምን ነገር አይፈጅም። በጣም በትንሽ ነገር ነው የሚያልቅ ነገር ነው።
ድንጋዩ እዛው ስለሚሆን በጉልበትም እነሱ ራሳቸው ስለሚሆኑ ችግር የለም።
ምክንያቱም ምን መሰለህ አሁን እዛ ሰው የሚፈልገው ምንድነው መሰለህ? ቆርቆሮና ብረት ሲሚንቶ አይደለ?
እነዚህ
ችግራቸው። ሌላውን ነገር ጉልበት፣ ይሄ ድንጋይ፣ አሸዋ ምናምን ነገር ራሱ ህዝቡ ነው የሚያቀርበውና ችግራቸው ምንድነው?
እዛው ይችላል
እዚህ አሁን የብረት የቆርቆሮና የሲሚንቶ አሁን እነዚህን ነገሮች ቢያሟሉላቸው በቅርብ ጊዜ የሚያልቅ ነገር ነው።
እና
ከዛ ሰው ህዝቡ ተረጋግቶ ቢያንስ በሰዓቱ በስርዓቱ ቤተክርስቲያን ይሄዳል፣ ያገለግላል፣ ይቆርባል፣ ይቀደሳል፣ ይጸለያል ማለት ነው። አሁን ግን ያለው ጫካ ላይ ነው፣ በረሃ ላይ ነው ማለት ነው። እና ሌላም ቪዲዮዎች አሉ፣ እነሱን አያይዘን አብረን እንለቃቸዋለን።
የቤተክርስቲያኑ አካውንት የዛሮታ ቅዱስ ሚካኤል ህንፃ ኮሚቴ ተብሎ ነው የተከፈተው። የኢትዮጵያ ንግድ ባንክ። አንዳንድ በጎ አድራጊዎች ወይም ደግሞ ለዚህ ቤተክርስቲያን መርዳት ለምትፈልጉ የዛሮታ ቅዱስ ሚካኤል ህንፃ ኮሚቴ ተብሎ የተከፈተ 1061 86 72 879 1061 86 72 879 በዚህ ለመርዳት የምትፈልጉ በዚህ አካውንት አስገቡልን። በአቢሲኒያ ባንክ
ይኸው ስሙ ላይ አለ እዚህ ጋር ዛሮታ ቅዱስ ሚካኤል፣
ዛሮታ ቅዱስ ሚካኤል ይላልና 18 33 67 87።
ድገሙላቸው።
እደግመዋለሁ። 18 33 67 87።
በአቢሲኒያ ባንክ።
በአቢሲኒያ ባንክ ለመርዳት የምትፈልጉ በዚህ ቁጥር እንድትረዱን እንላለን። በቅድስት ቤተክርስቲያን ስም እንጠይቃለን።